ግሎባል አሊያንስን ጨምሮ 6 የበጎ ፈቃደኞች ማህበራትን አሰባስበው ለመተከልና ለትግራይ ክልል ተጎጂዎች ከየካቲት 2 2013 ዓ.ም ጀምሮ ድጋፍ በማሰባሰብ ላይ የሚገኘው ጥምረት በልዩ ሁኔታ ከተለያዩ የማህበረሰብ ክፍሎች ድጋፍ የሚያሰባስብባቸውን ቀናት ይፋ አድርጓል። በዚህ መሰረት የተለያዩ የእምነት ተቋማትና በእነሱ ስር የሚገኙ አገልጋዮች፣ አርቲስቶች እንዲሁም የትራንስፖርት ቤተሰቡና ባለሀብቶችን ጨምሮ የመንግስት ሰራተኞችና መከላከያ ሰራዊትን እንዲሁም ሌሎችም የጸጥታ አካላት የአቅማቸውን ድጋፍ በማበርከት ለወገናቸው ያላቸውን አለኝታነት እንዲያሳዩ ጥሪ አቅርበዋል።
የሃይማኖት አባቶችና በእምነት ተቋማት ስር የሚመጡ ለጋሾችን የፊታችን ቅዳሜና እሁድ በጣይቱ ሆቴልና በኢትዮጵያ ቀይ መስቀል ማህበር ጽሕፈት ቤት እናስተናግዳለን። ይህም ማለት የካቲት 13 እና የካቲት 14 2013 ዓ.ም የሃይማኖት አባቶችና የሃይማኖት ተቋማት ቀን አድርገን ሰይመነዋል። ሁለተኛው የስፖርት ቤተሰቦች ቀን ሲሆን ይህም የአትሌቶችን፣ የእግር ኳስ ቤተሰቦችንና አጠቃላይ በእግር ኳስ ውስጥ ያሉ ቤተሰቦችን በማጠቃለል የካቲት 15 ቀን 2013 ዓ.ም የምናደርገው ማሰባሰብ ይሆናል። ይህም የሆነው እንግዲህ ሰኞ ነው። ሶስተኛው የኪነ ጥበብ ባለሙያዎች ወይም የአርቲስቶች ቀንን ሰይመን አርቲስቶች ወይም የኪነ ጥበብ ባለሙያዎች የራሳቸውን አበርክቶ እንዲያደርጉ በማሰብ ማክሰኞ የካቲት 16 2013 ዓ.ም ለእነሱ መድበናል። አራተኛው የባለሀብቶች ቀን ነው። ባለሀብቶች በሀገራችን የተለያዩ ችግሮች ሲያጋጥሙ የሚያደርጉት እገዛ እንዳለ ሆኖ ለትግራይና ለመተከል ወገኖቻችን ተደራሽ እንዲሆኑ በማሰብ የካቲት 17 ቀን 2013 ዓ.ም ዕለተ ረቡዕን የባለሀብቶች ቀን ብለን ሰይመነዋል። ሌላው አምስተኛው የመንግስት ኃላፊዎች ቀን ነው። በመንግስት ኃላፊነት ላይ የተሰማሩ የተለያዩ ሰዎች ለወገን ደራሽነታቸውን እንዲያሳዩ መንግስት ከሰጣቸው ኃላፊነት ባሻገር ኢትዮጵያዊነታቸውን የሚገልጹበት፣ የአቅማቸውን በግልም በቡድንም የሚያበረከቱበት ቀን ሐሙስ የካቲት 18 ቀን 2013 ዓ.ም እንዲሆን ወስነናል። ስድስተኛ የወሰንነው ቀን ከአንድ ሳምንት በኋላ የሚሆነው አርብ ዕለታ የካቲት 19 2013 ዓ.ም የሚውለው የኢፌዴሪ የሀገር መከላከያና የኢትዮጵያ የጸጥታ ክፍሉ ለወገኑ ደራሽ የሚሆንበት ቀን ተወስኗል። በዚህ መሰረት የኢፌዴሪ መከላከያ ሰራዊትና የሀገራችን የጸጥታ ክፍል በአጠቃላይ የካቲት 19 ቀን 2013 ዓ.ም ዕለተ አርብ ላይ ድጋፍ ያደርጋሉ ማለት ነው። የዚህ መርሃ ግብራችን ማጠናቀቂያ የሚሆነው የካቲት 20 እና 21 የምናከናውነው መርሃ ግብር ሲሆን የካቲት 20 እና 21 ቅዳሜና እሁድ ቀን ሲውል ህፃናትና ቤተሰቦች እንደዚሁም ደግሞ የቀረው የህብረተሰብ ክፍል በጋራ በመሆን ድጋፍና ልገሳውን የሚያደርግ ይሆናል ማለት ነው።
በአርቲስትና የሰብአዊ መብት ተሟጋች ታማኝ በየነ ሰብሳቢነት የሚመራው ጥምረቱ በኢትዮጵያ ቀይ መስቀል ማህበር ስም በተለያዩ ባንኮች በተከፈቱ 10 አካውንቶች የጥሬ ገንዘብ ድጋፍ በመሰብሰብ ላይ እንደሚገኝ ያስታወቀ ሲሆን በውጭ ሀገራት የሚኖሩ ኢትዮጵያውያን ደግሞ በጎፈንድሚ በኩል ከፍተኛ የሆነ ወገናዊነታቸውን እያሳዩ እንደሚገኙ ተጠቁመዋል። በጎፈንድሚ በኩል በውጭ ሀገራት ከሚኖሩ ኢትዮጵያውያን የተሻለ ድጋፍ እያገኘ መሆኑን የጠቆመው ጥምረቱ በሀገር ውስጥ ግን የሚጠበቀውን ያክል ድጋፍ እስካሁን አለማግኘቱን በማመልከት መላው ኢትዮጵያዊ ይህን ተግባር እንደ ሰብአዊ ግዴታው እንዲቆጥረውና የአቅሙን ቁሳዊና ስነ ልቦናዊ ድጋፍ እንዲያበረክት ጠይቋል።
እያንዳንዱ ዜጋ ራሱን ከአጥር ውስጥ ካላወጣ በስተቀር የኢትዮጵያ አደጋ ይቀጥላል። በሰውነታችን በኢትዮጵያዊነታችን እዚች ምድር ላይ የሚመጣ ችግር ሁሉ የጋራችን ነበር፣ አሁንም የጋራችን ነው። የፖለቲካ እምነታችን ወደፊትም ገና የተለያየን ሆነን ነው የምንቀጥለው። አንድ አይነት እንደ ማሽን የተሰራን አይደለንምና አንድ አይነት ሀሳብ አይኖረንም። ስለዚህ የሚያለቅስ የትግራይ ሕፃን ስናይ ፖለቲካ እምነታችን ውስጥ እዛ ውስጥ ምንከት ከሆነ ልክ አይደለም።
ቀን ተገድቦላቸው እስከ የካቲት 21 2013 ዓ.ም ድረስ ይካሄዳሉ ከተባሉት መርሃ ግብሮች በተጨማሪ የካቲት 22 2013 ዓ.ም ላይ ልዩ የመዝጊያና የገቢ ማሰባሰቢያ መሰናዶ እንደሚኖረው የጠቆመው ጥምረቱ ፖለቲካዊ፣ የዘር እንዲሁም ሃይማኖታዊ ልዩነትን ሳንመለከት በሰብአዊነት ብቻ ወገናችንን መደገፍ የእያንዳንዳችን ግዴታ ሊሆን ይገባል ብሏል በመግለጫው። በዚሁ መርሃ ግብር ላይ በስዊዘርላንድ የሚገኙ ኢትዮጵያውያን ስብስብ የሆነው እኔም ለወገኔ የተሰኘ ማህበር ይህን በጎ ዓላማ በመደገፍ ከ579 ሺህ ብር በላይ የሆነ ድጋፍ ለጥምረቱ አስረክበዋል።